ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ ዓለይኩም ወረሕመቱላሂ ወበረካቱ። ውድ የቀልብ ዶክተር ቤተሰቦች፣ እንኳን ወደ ቀልብ ዶክተር የዓፊያው መንደር በሰላም መጡ። አልሐምዱሊላህ። ቻናላችንን ለኡማው በማስተዋወቅ፣ share በማድረግ፣ copy link በማድረግ ኡማውን ወደ ዓፊያ እንጥራ። ዛሬ የአንድ ሰሓቢይን ታሪክ ለማውሳት ወደድን። ሰሓቢዩ ሙስዓብ ኢብን ኡመይር ረዲየላሁ ዐንሁ የመጀመሪያው የኢስላም አምባሳደር ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች አንዱ ነበር። የቁረይሽ ወጣቶች ቁንጮ፣ ብልህና ባለብሩህ አእምሮ ባለቤት የሆነው መልከ መልካሙ ወጣት ሙስዓብ ይባላል። የታሪክ ጸሐፍት በተለይ የወጣትነቱን ዘመን ውበት ሲያመለክቱ እንዲህ ይላሉ። ከመካ ሰዎች ይበልጡኑ የተዋበ፣ ሽቶን የሚወድ፣ በባለጸጋ ቤተሰብ ውስጥ የተወለደና በቅንጦት ያደገ ነው ይሉታል። ወጣትነቱም በድሎት የጀመረ ሲሆን የሙስዓብ ኢብኑ ኡመይርን ያህል ቅንጦት የተመላበት አስተዳደግና የወጣትነት ዘመን ያሳለፈውን የመካ ተወላጅ በጣት የሚቆጠሩ ናቸው። በዚህ በተንደላቀቀ የህይወት መስመር ያለፈ ወጣት ነበር። ታላቅ ኢማናዊ ታሪክና ጀብድ ለመፈጸም የበቃው ይህን ታላቅ ሰው ሙስሊም ጓንዶቹ ሙስዓቡል ኸይር ይሉታል። የበጎ አድራጎቱን ምጥቀት ለማመልከት ሙስዓብ ኢስላም ካጠመቃቸውና ታላቁ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ካስተማሯቸው ድንቅ ከዋክብት አንዱ ነበር። ግና ይህ ፈርጥ ምን ተምሳሌታዊና የላቀ ደረጃ የሚሰጠው ነው። ከዕለታት አንድ ቀን ከታማኙ ሙሐመዱል አሚን የሚሰሙትን ነገሮች የመካ ሰዎች ሲያወሩ ወጣቱ ሙስዓብ መስማት ጀመረ። ይኸውም የሰው ልጆችን ለማብሰርና ለማስጠንቀቅ ነው የመጣሁት፣ እንዲሁም አንድና ብቸኛ የሆነውን አላህ ብቻ ወደ መገዛት ጥሪ ያቀርብ ዘንድ አላህ ልኮኛል የሚለውን መልእክት ነበር። መካውያን ጧትም ሆነ ማታ ሙሐመድ ሰለላሁ ዐለይሂ ወሰለም እና ሃይማኖታቸው ላይ ብቻ የመነጋገሪያ ወቅትና ሌላ አጀንዳ ያጡበት አጋጣሚ ነበር። ስለ ሙሐመድና ስለሚያስተምሩት ሰለላሁ ዐለይሂ ወሰለም ጭብጥ የሚባለውንና የሚወራውን ሁሉ ይበልጥ ይከታተል ነበር። ይህም ሊሆንበት የቻለው ሙስዓብ እጅጉኑ ተወዳጅ የሆነ ወጣት በመሆኑ በማናቸውም ስብሰባና ውይይቶች እንዲገኝ ይጋበዝ ነበር። ሁሉም ሰው በሚያደርገው ስብሰባ የሙስዓብን ተሳታፊነት ይመኝ ነበር። የሙስዓብ ገጽታ ማማርና የህሊና ብሩህነት ይበልጥ ተሰሚነቱን አግልተውታል። ሙስዓብ መልእክተኛውን ሰለላሁ ዐለይሂ ወሰለም ጥቂት ተከታዮቻቸው የቁረይሾች ጥቃት፣ ጭቆናና ክትትል በማይታይበት የከተማዋ ጠረፍ ላይ ባለ ቦታ እንደሚሰባሰቡ ሰምቷል። በሶፍዋ ተራራ በአርቀም ኢብኑ አርቀም ቤት መሆኑ ነው። ታዲያ ሙስዓብ ብዙም አላንገራገረም። በአንድ ምሽት በቀጥታ ቦታው ድረስ በመሄድ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ለመወያየት ታደለ። መልእክተኛው ሰለላሁ ዐለይሂ ወሰለም ለተከታዮቻቸው ቁርአን ያነቡላቸው ነበር። በአንድነትም ሰላት ይሰግዳሉ። ሙስዓብ ገና አልተቀመጠም። በጆሮ ውስጥ ከመልእክተኛው ሰለላሁ ዐለይሂ ወሰለም አንደበት የሚንቆረቆረውን አንቀጽ ልቡን ሰንጥቆ ሲገባ ተሰማው።
እንደምንም ብሎም ተቀመጠ። ማዳመጡንም ቀጠለ። ደስታ ከመቀመጫው ሊያስነሳው ምንም አልቀረውም ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም እጃቸውን በደረቱ ላይ በመዘርጋት ልቡ ወደ ኢስላም እንዲያዘነብል ጸለዩለት። አዎ፣ ከዚህ ወቅት በኋላ ነበር የታሪክ መዘውሩን የቀየረው ገድል የፈጸመው ሙስዓብ ኢብኑ ዑመይር ለኢስላም መልእክት የተንበረከከው። እናቱ ሁናስ ቢንት ማሊክ ትባላለች። እጅግ በጣም ኃይለኛና አስፈሪ ሴት ነበረች። ሙስዓብ ከሰለመ በኋላ በምድር ላይ የሚፈራው ኃይል ቢኖር እናቱን ብቻ ነበር። መካና ጣዖቶቿ ሊያጠፉት ቢተባበሩ እንኳን ከእናቱ የበለጠ ኃይል ሊሆኑ የማይችሉ መሆናቸውን ልቡ ያውቃል። አዎ፣ የእናቱ ክርክርና ተቃውሞ ብቻ ነበር ወጣቱን ሙስዓብን ያስጨነቀው። በመሆኑም መስለሙን ለጊዜው በይፋ ማወጅ የሌለበት መሆኑን ወሰነ። አላህ የተሻለ ሁኔታ እስኪያመቻችለትም በመቆየት ጠበቀ። ወደ ዳሩል አርቀም መመላለሱንም ቀጠለ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚሰጡትን ትምህርት በጽሞና ይከታተላል። ነቢዩ ሰለላሁ ዐለይሂ ወሰለም ሙስዓብ በመስለሙ አይናቸው ተረጋጋ። ልጇ መስለሙን ብታውቅ ምን ያህል ቁጣና ችግር ልታደርስበት እንደምትችል እያወቀ ኢማኑን ከእናቱ በላይ በመውደዱ በከፈለው መስዋዕትነት ነቢዩ ሰለላሁ ዐለይሂ ወሰለም ተደሰቱበት። ግና በወቅቱ በመካ ውስጥ ሚስጥር በሚስጥርነቱ ለብዙ ጊዜ አይቆይምና የቁረይሽ አይንና ጆሮ በየቦታው ስላለ ዑስማን ኢብኑ ጠልሓ የተባለ ግለሰብ ሙስዓብ ከዳሩል አርቀም እንደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአሰጋገድ ስርዓትን ሲፈጽም አስተዋለው። ግለሰቡ የተመለከተውን ሁላ ለእናቱ ሄዶ ነገራት። ሙስዓብ ከእናቱ ከዘመድ አዝማዶቹና ከቁረይሽ መሪዎች ፊት ለፊት ቆሟል። በተገራ አንደበቱ እውነትን ነገራቸው። ቁርአንን አነበበላቸው። በዚህ እምነትም የጸና መሆኑን ገለጸላቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተከታዮቻቸው ልብ የሚያጸዱበትን ፍትህና ጥበብን እንዲላበሱ የሚያደርጉበትን ቁርአን በተደጋጋሚ አሰማቸው። እናቱ በሚያቃጥል ጥፊ ልታቆመው አሰበች። ግና ያ ወትሮም የሚያምር ፊት ይበልጡኑ በኢማን ብርሃን ተንቀልቅሏል። እናቱም ኃይሏን አቀዘቀዘው። በመሆኑም ሌላ ዘዴ ቀየሰች። ሙስዓብ የቤት እስረኛ ሆነ። በአንድ ክፍል ውስጥ ተከረቸምበት። የተወሰኑ ሙስሊሞች ወደ ሀበሻ መሰደዳቸውን ሲሰማ እናቱና ጠባቂዎቹን በማታለል ከእስር አምልጦ ወደ ሀበሻ ተሰደደ። በሀበሻም ከወንድሞቹ ጋር ተቀመጠ። ከዚያም ወደ መካ ተመለሰ። ለዳግም ስደትም ወደ ሀበሻ ሄደ። ግና ሙስዓብ በመካም ሆኖ የእምነቱን መጠን አልቀነሰም። ቦታና ጊዜ ተጽዕኖ የማያሳድርበት ኢማን ነበረው። ሕይወቱን በአዲስ መስሕብ ላይ የገነባ በመሆኑ የሚያደርስበትን ምድራዊ እና ስጋዊ እንግልት ከቁብ አልቆጠረውም። በአንድ ወቅት ሙስሊሞች ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በተቀመጡበት አጋጣሚ ሙስዓብ ብቅ አለ። ሙስሊሞች ሲመለከቱት ጭንቅላታቸውን አቀረቀሩ፣ አይናቸውን ጨፈኑ፣ ከፊሎቹም ከልባቸው አነቡ። ለምን? አዎ፣ የትላንቱ ሙስዓብ ቅርጻዊ እይታ በመለወጡ ነበር። ከመስለሙ በፊት ውድ አልባሳትን በመቀያየር ብርቅዬ ሽቶዎችን በመቀባት የሚታወቀው ግለሰብ ዛሬ የለበሰው ያረጀ መናኛና ስስ ልብስ ነበር። መልእክተኛው ሰለላሁ ዐለይሂ ወሰለም ግን አመለካከታቸውን ጥበባዊ ቅብ አጎናጸፉት። እንዲህም አሉ፣ የአሁኑን ሙስዓብ ተመልክቼዋለሁ። በወላጆቹ ይበልጥ ተንደላቆ የሚኖር ወጣት በድፍን መካ ከእርሱ በቀር አልነበረም። ይህን ሁሉ ድሎት ግን ለአላህና ለመልእክተኛው ሰለላሁ ዐለይሂ ወሰለም ውዴታ ሲል ትቶታል። አልሐምዱሊላህ።
እናቱ ዳግም ወደ ጣዖት አምልኮ እንደማይመለስ በማረጋገጧ ስታፈስለት የነበረውን ጸጋ በሙሉ አቋረጠችበት። አማልክቷን የከዳ ልጇም ከቤቷ እንዳይመገብ ከለከለችው። ከሀበሻ ከተመለሰ በኋላ የመጨረሻ ሙከራ አደረገች። ዳግም ለእስር ልትዳርገውም አሰበች። ሙስዓብ ግን ሊይዙት የሚቃጡትን ሁሉ እንደሚገላቸው ዛተ። ቆራጥነቱ የምታውቀው እናቱም ሰጋች። እያለቀሰችም ለመጨረሻ ጊዜ ተሰናበተችው። እርሱም እያለቀሰ ትቷት ሄደ። የስንብት ወቅት ወሳኝ ነበር። ክህደት በእናት ተመስሎ ሲታይ፣ ኢማን ደግሞ በልጁ ተመለሰ። ሁለቱም ለሚያምኑበት ርዕዮተ አቂዳ ተሟገቱ፣ ተፋጠጡም። እናት ወደ ፈለግክበት ሂድ፣ ከእንግዲህ እናትህ አይደለሁም አለችው። እርሱም ጠጋ በማለት እናቴ ሆይ፣ እኔ ላንቺ ጥሩ መካሪ ነኝ፣ እወድሻለሁም። ከአላህ በቀር ሌላ አምላክ እንደሌለና ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ ባሪያና መልክተኛ መሆናቸውን መስክሪ አላት። ቁጣና ሳግ እየተናነቃት መለሰችለት፣ በሰዋቂብ እምላለው ወደ አንተ ሃይማኖት አልገባም፣ አስተያየተ ብኩን መሆንም አልሻም፣ አእምሮዬም እንዲላሽቅ አልፈልግም። ሙስዓብ ስጋዊ ድሎት ከተጸናወተው ሕይወት ተሰናብቶ ወጣ። በሽቶ የደመቀው ዘናጭ ወጣት እጅግ መናኛ ልብስ ተጎናጽፎ መታየት ጀመረ። አንድ ቀን ይመገባል፣ ሌላውን ቀን ይራባል። ነፍሱ ግን መጥቃለች። የታላቅ እምነት አቂዳ ባለጸጋ ሆኗል። በአላህ ብርሃን የተሞላ ልቦና አግኝቷል። ተረጋግቷልም፣ እርካታም ይሰማዋል። አዲስ ስብዕና አዲስ ሰውም ሆኗል። ዳግም ተወልዷል። በመዲና የእርሳቸው ተጠሪና አምባሳደር እንዲሆን ነቢያችን ቤተል አቀባ ተብሎ ሰለላሁ ዐለይሂ ወሰለም ተብሎ በሚታወቀው ስምምነት ያመኑ አንሳሮችን እንዲያስተምርላቸውና ሌሎችንም ወደ አላህ ዲን እንዲገቡ ጥሪ ያደርግ ዘንድ እንዲሁም መዲናን ለታላቁ ስደት ሂጅራ እንዲያመቻች ነበር የተሰጠው ተግባርና ኃላፊነት። በእርግጥ በወቅቱ ከነቢዩ ሰለላሁ ዐለይሂ ወሰለም ሰሐቦች መካከል በዕድሜም ሆነ በዝና በግርማ ሞገስ ከሙስዓብ የሚልቁ ግለሰቦች ነበሩ። ግና መልእክተኛው ሰለላሁ ዐለይሂ ወሰለም በዚህ ወቅት ለመዲና ምቹ ሆነው ያገኙት ሰው ሙስዓቡል ኸይርን ነበር። ሙስዓብ አላህ የሰጠውን ብሩህ አእምሮና መልካም ባህሪ በአላህ እርዳታ በመመካት ለዚህ ታላቅ ተልዕኮ ሊያውል ተዘጋጅቷል። የመዲና ነዋሪዎች ስነ ልቡና በመማረክ በርካታ ሰዎች ወደ ኢስላም እንዲገቡ ምክንያትም ሆነ። የአኗኗር ዘይቤው ቀላልነት፣ ለንዋይ ቅንጣት ያህል የማይጨነቅ መሆኑና የአቀራረቡ በሳልነት ለዚህ ስኬቱ ተጠቃሽ ናቸው። ሙስዓብ መዲና ከመግባቱ በፊት በከተማዋ የነበሩ አማንያን 12 ብቻ ነበሩ። ከጥቂት ወራት በኋላ ግን ቁጥራቸው ከመበርከቱ በዓመቱ ሐጅ ለማድረግና ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ከመዲና ተወክለው የመጡ ሙስሊሞች ወንድና ሴቶች 70 ነበሩ። መሪያቸው፣ አስተማሪያቸውና የነቢዩ ሰለላሁ ዐለይሂ ወሰለም ልዩ አምባሳደር መልእክተኛ ሙስዓብ ኢብን ኡመይር ነበር። የመጀመሪያው የኢስላም አምባሳደር መዲና በመገባበት ወቅት በእንግድነት የተቀመጠው በኸዝረጅ ጎሳ መኳንንት አንዱ በሆነው በአስዓድ ኢብኑ ዙራራህ ቤት ነበር። አንድ ክፍልም ሰጠው። አስዓድ አንድ ክፍልም ሰጠው። ይህንን ክፍል ወደ አላህ ለሚያደርገው ጥሪና ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለማስተዋወቅ እንደ ማዕከል ተጠቀመበት። የመዲና ነዋሪዎችም የወጣቱን ትምህርት ለመከታተል በየጊዜው ይመጡ ጀመር። የአነጋገሩ ጥፍጥና እንዲሁም ባህሪውና ስነ ምግባሩ በዙሪያው የሚሰባሰቡትን ሰዎች እንደ መግነጢሳዊ ኃይል ስቦ ሊያስቀራቸው ችሏል። ከዚህ ሁሉ ባሻገር ግን ሰዎቹ አንድ ብቸኛ ተአምር ነበረ። ወደ ሙስዓብ አስተምህሮ ሲጨርሱ በኢስላም ጥላ ስር የሚገቡ አዳዲስ ሰዎች ሁሌም አይታጡም። ፈሊላሂ አልሐምድ። ከዕለታት አንድ ቀን አስዓድ ኢብኑ ዙራራ የኢማን ተልእኮውን ይዞ ከመጣው እንግዳው ሙስዓብ ኢብኑ ዑመይር ጋር በመሆን ከበኒ አብዱል አሽሐል ጎሳ አባላት ጋር ለመወያየት ሄደ። የጎሳ አባላቱ የአትክልት ቦታ ውስጥ በመግባት ሙስዓብ የተለመደው ጣፋጭ ትምህርቱን ማስተማሩን ቀጥሏል። እስላምን ያልተቀበሉና ገና ስለ ኢስላም ምንነት ያላወቁ ሰዎች የወጣቱን ነበልባል በጽሞና ይከታተላሉ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።